ቪዲዮ ላይ እየፎከረች አይቻለሁ እና እስኪ ታገኘኝና ምትለውን ልስማት ብዬ ነው። እኔ ደስተኛ ነኝ እኮ።
ደስተኛ ደስተኛ ነሽ በማቆማችን?
በማቆማችን ምናምን ደስተኛ ነኝ። ሰላም።
ከሷ ጋር እያወዳደርከኝ ነው።
ማለት ከኔ ጋር መወዳደር አግኝተሽ ነው?
ችግር አለብሽ?
ሶሲ አይደል?
እኔ የመጣሁት ልናገርሽ ነው። ማንም አይደለሽም።
ብሩኬና ሀይሚ እንግዲህ ሰሞኑን መነጋገሪያ ሆነዋል። ያው እንግዲህ ፍቅራቸውን ፈርሷል። እንደሰማችሁት እንዳያችሁት ነው። እንግዲህ ብሩኬን አናግሬው ነበር፣ የሰጠኝ ምላሽ አለ። በእውነት እኔ ብሩኬ ጋር እናወራለን በውስጥ። ከዛን አወራንና ምንድን ነው ሀይሚ ጥሩ ልጅ ናት፣ ተወዳት ነበር፣ ታፈቅራት ነበር፣ ለምንድን ነው ምናምን ብዬ ጠይቄው ነበር። ምላሽ ሰጥቶኛል። እንግዲህ በዚህ ጉዳይ ዛሬ ቪዲዮ እንድሰራ ያስገደደኝ ምንድን ነው፣ ቤተሰብ ብዙዎቻችሁ በውስጥ ምን ነው ብሩኬና ሀይሚ ተጣሉ እኮ፣ ተለያዩ እኮ፣ በምን ተለያዩ፣ ምንድን ነው ምክንያታቸው፣ እስኪ ማወቅ አልቻልንም እያላችሁ ብዙ የእኔ ተመልካቾች እንዲሁም የማዳም ቅመሞች የምትወዱኝ የምታከብሩኝ ጥያቄ ስለጠየቃችሁኝ ያው ከብሩኬ ጋርም ያለኝን ቅርበት ስለምታውቁ ነው። ብሩኬን እንግዲህ ያው አውርቼው ምላሽ ሰጥቶኛል። እሱን ነገር ወደ እናንተ አቀርባለሁ። ይህም ቪዲዮ ስትጀምሩ like እያደረጋችሁ ጀምሩ። ለቻናሌ አዲስ ከሆናችሁ ደግሞ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ይህ ኤፊ ሾው ነው። አሁን ወደ ጉዳዩ እንሄዳለን። እኔ እስካሁን ምላሽ ያልሰጠሁት ወይም ቪዲዮ ያልሰራሁት የተለያዩበት ምክንያት በጣም ስላሳፈረኝ ነው። እውነቴን ነው የምላችሁ፣ በጣም ያሳፍራል። ብሩኬ እኔ እንደዚህ ያሳፍሮኝ አያውቅም። በጣም እያፈቀራት በጣም እየወደዳት የተለየበት ምክንያት ለእኔ አጥጋቢ ስላልሆነ ብዙ ተከራክረናል፣ ብዙ ተነጋግረናል። ብሩኬ ይሄ እኮ ምክንያት ሊሆን አይችልም ብየዋለሁ። ብዙ ውስጣዊ ውበቷን ይወዳል፣ ያፈቅራታል። ግን የተለያየበት ምክንያት ትንሽ ነገር ናትና እሷን ነገር ለመናገር እኔ በጣም ከብዶኝ ነው እስካሁን ቪዲዮ ያልሰራው። ቤተሰብ ግን አሁን እናንተ ስለጠየቃችሁኝ ምላሹን ልሰጣችሁ ግዴታ ስለሆነ ያው ልነግራችሁ ነው ማለት ነው። እንግዲህ ብሩኬ ሶሲ የምትባለዋን አዲሱን ፍቅረኛውን የያዛትን እና ሀይሜን በምን መሰላችሁ ያወዳደራቸው? በቂጥ ነው። በቂጥ፣ በዳሌ በዳሌ። አይገርምም? በዳሌ በዳሌ። አሁን እንግዲህ እንደምታውቁት ያው ሀይሜ በጣም ጥሩ ሴት ናት፣ በጣም የምትገርም ልጅ ናት። ግን ዳሌ ስለሌላት፣ አንድ ቁጥር ስለሆነች፣ መቀመጫዋ ዜሮ ስለሆነ ብቻ በዚህ ብቻ እንዴት ያለች ልጅ፣ እንዴት ያለች የደግ ሰው ዘር፣ የደግ ሰው ዘር ትቶ ወደ ሶሲ ሂዷል ማለት ነው። የሶሲ መቀመጫም ያን ያህል ትልቅ ነው ግብዳ ነው ማለት አይቻልም። ግን መረጠ በቃ እሱ ሶሲ ትንሽ ትሻለኛለች፣ ይሄኛው አንድ ያውን የተጠረበ ጠርብ ነው፣ ይሄኛው ደግሞ ትንሽ አለ አለ። እኔ እንደውም ምን አልኩት መሰላችሁ? የሶሲ ቂጥ እኮ በእኛ ሰፈር ጉንጭ ናት፣ አንድ ጉንጭ ናት አልኩት። አንድ ጉንጭ ናት አልኩት ብለው ምንም ሊሰማኝ አልቻለም። እንግዲህ ያው የሶሲን መቀመጫ አይታችኋታል። ትንሽ ናት፣ በጣም ትንሽ ናት። ግን እንግዲህ ከሀይሚ የሶሲው መቀመጫ ይሻለኛል ብሎ በመቀመጫ፣ እኛ ወንዶች ስንባል ግን ምን አይነት ሰዎች ነን? ምን አይነት ውሾች ነን? በመቀመጫ፣ መቀመጫ እኮ ቆሻሻ ማስወገጃ ነው። ይቅርታ። ለማንኛውም ሀይሚ በጣም አዝናለሁ። ሀይሚ በጣም አዝናለሁ። አንቺ የደግ ሰው ዘር ነሽ። ውስጥሽ በጣም ንጹህ ነው። ትክክለኛ ሴት ነሽ። በጣም ለትዳር የምትሆኝ ልጅ ነሽ አውቃለሁ። ግን በቂጥ ቀየረሽ አይደል? በቂጥ በዳሌ፣ ደህና ዳሌን በመረጠ የእኔን ጉንጭ በምታክል ዳሌ ቀየረሽ። ይሄ ለአንቺ የተፈጠረ አይደለም ብሩኬ፣ ለአንቺ የተፈጠረ አይደለም። አንቺ እንደ ሌሎች ብትሆኝ ኑሮ ቱርክ ሄደሽ ቂጥ ታስቀጥይ ነበር። አልጠፋሽም እኮ፣ የገንዘቡም አለሽ፣ አሁን ደህና እየቆጠረልሽ ነው። ግን አንቺ የደግ ሰው ዘር ነሽ፣ የእነ አብርሽ ዘር ነሽ፣ የጋሽዬ ልጅ ነሽ። እንዴት አድርገሽ ቂጥ ታስተክያለሽ እንዴ? ነቅሎ ተከላውስ ከባድን አይደለም? ቂጥ ማስተከል ከሱ ሰውነትሽ ላይ ቂጥ ብታስተክይስ ያንቺ ይመስላል? አይመስልም። ስለዚህ ለማንኛውም ሀይሚዬ አዝናለሁ፣ አዝናለሁ፣ አዝናለሁ። በጣም ነው ማዝነው። አንቺ የደግ ሰው ዘር ነሽ። ችግር የለም። አንቺን ያለ ዳሌ የማይፈልግ ይመጣል። እንዳለሽ እንደተከበርሽ ቁጭ በይ፣ አትናደጅ፣ ሰው ማትማቺ፣ ከሶሲ ጋርም አትፋጠጭ። ሶሲ ሲጀመር ልጆች አሏት። ልጆቿን አርፋ ማሳደግ ስትችል አሁን ከብሩኬ ጋር ገና ይሆነኛል ብላ በቂጥ ቀይሯት የሄደውን አሁን ይህ ቂጧ በቀናት በምን ይሞሽሻል፣ ይሞሽሻል፣ ይወርዳል እኮ ቂጥ። ቂጥ እኮ የሚቀንስ ነገር ነው፣ የሚቀንስ የሚጨምር ነገር። የሀይሚ ቂጥ አንድ ቀን ሊቀንስ እኮ ይችላል፣ ሊጨምር እኮ ይችላል። የሀይሚ ቂጥ አይታወቅም መቼ እንደሚጨምር መቼ። እና ቤተሰብ ይሄ ነው፣ አሳፋሪ ስለሆነ ነው መጥቼ ያልነገርኳችሁ። ብሩኬ በጣም እናዝናለን፣ በጣም እናዝናለን። እኔ በጣም ወድህ ነበር፣ ግን እንዴት ያለች ምርጥ ፍቅረኛህን በመቀመጫ በመቀየርህ በጣም አዝኛለሁ። የሶሲ ቂጥም ያን ያህል የሚያኮራ ቂጥ አይደለም። አሁን እንግዲህ አንተ ጋር ስትሆን በቅናት ደግሞ የሚሞሽሽ ነገር ነው። ለማንኛውም እንግዲህ ውድ ቤተሰቦቼ ሶሲንም ምከሯት በ comment፣ በእኔ comment። ልጆችሽን አሳድጊ፣ ሁለት ልጆች አሏት። ልጆችሽን አሳድጊ፣ በሰው ፍቅር ውስጥ ገብተሽ ፊን ፊን አትበይ በሏት። እንግዲህ ቀለበት እንኳን አላደረገላትም ገና። ባሌ ነው ባሌ ነው፣ አያችኋት አይደል ያለችው፣ ባሌ ነው ባሌ ነው እያለች ነው። ቀለበት ከማድረጉ በፊት ከሀይሚ ጋር ተስማምቶ እንደነበረው እኛም እንደወደድናቸው ቢቀጥሉ ጥሩ ነው እላለሁ። ይሄ ነው የኔ ሀሳብ። የእናንተ ሀሳብ ምንድን ነው? እስኪ በ comment አስቀምጡ። ውድ የኤፊሾው ቤተሰቦች በጣም እየጠፋሁ ነው። እስኪ ይሄን ቪዲዮ boom እንዲል like like አድርጉት፣ like አድርጉት፣ share አድርጉት፣ ደግፉኝ፣ subscribe አድርጉ፣ አበረታቱኝ። አለን ጠፋህ ምን ነው ምናምን በሉኝ እስኪ። ጠፋሁ ጠፋሁ። በነገራችን ላይ መጥፋት የሌለብኝ ልጅ ነኝ። እኔ ወሳኝ ሰው ነኝ። በፍቅር ውስጥ የሚሰጠው ትንታኔ የሚገርም መሬት ጠብ ማይል መሬት ጠብ ማይል ትንታኔ ነው የምሰጠው እና ቲክቶክ ላይ ብዙዎቹ ይወዱኛል። ቲክቶክ ላይ እያዘነበርኩ ነው ያለሁት። ቪዲዮችን ቲክቶክ ላይም ሄዳችሁ እዩ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። እንግዲህ ሀይሚና ብሩክ የሚመለሱ ይመስለኛል። ይህን ምክር ከሰሙ በኋላ ወደ ሀይሚ የሚመለስ ይመስለኛል ብሩኬ። ምክንያቱም ቂጥ ቂጥ ያየ ሰው ቂጥ ነው የሚሆነው። ለዛ ነው። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።